ሽሮ ሜዳ መተን ታክሲ ስንፈልግ ታክሲ የለንም። ታክሲ አጣንና በቃ በእግር እየሄድን እያለን እዛ ኪዳነ ምሕረቱ ድልድዩ ጋር ስንደርስ ሶስት ወንዶች ነበሩ። ከኔ ጋር የነበረችዋ ቀዩን ሁለቱ ያዙ። እዛ ማከነ እንጂ ምናምን ስሏት እሷንም ደግሞ ገፈተሯትና እኔንም አንዱ ይዞኛል። እንደ ልቀቀኝ ምናምን ስል ኧረ ምን ደርሼ ነው አይቡጉ ምናምን እያለ በቃ ይዞኝ ሄደንና ትንሽ እልፍ ስል አንቆኛል።
የጉለሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ወንጀል መርማሪ ዋና ሳጅን ዘመናዊ አዳነ ተጠርጣሪዎቹ የወንጀል ድርጊቱ እንዴት እንደፈጸሙትና ምርመራው በምን አግባብ ላይ እንዳለ አብራርተዋል።
ሶስቱም አንደኛዋን ሲይዝ ሁለቱ ሁለት ሆነው እሷን ይዘዋት ነበረ። በወቅቱ አንዷ ሮጣ መለጠች። እሷ ብቻዋን ስትቀር ሶስቱ ወንዶች ይዘዋት ወደ ተከራየችበት ቤት የራሳቸው መኖሪያ ቤት ውስጥ ይዘዋት ገቡ። ከዛ በኋላ የለበሰችውን ልብስ አውልቀው ሶስቱም ተራ በተራ ግንኙነት ከፈጸሙባት በኋላ መጀመሪያ ቤት ውስጥ የነበረው ተጠርጣሪ እሱም በድጋሚ ግንኙነት ፈጽሞባታል። ከፈጸሙባት በኋላ ተከሳሾቹ ተኝተው ነበረ። የግል ተበዳይ አብራት የነበረች ጓደኛ ለወንድሟ ስልክ ደውላ ነግራ ወንድሟ ወደ ቦታው መጥቶ ስሟን ሲጠራት አቤት ብላ ራቁቷን ወጣች። ከዛ በኋላ አግኝተዋት ፖሊስ ጠሩ። ፖሊስ መጥቶ ተጠርጣሪዎቹ በተኙበት አንድ ግቢ ውስጥ ነው፣ 22 ነበሩ። እነሱን ሰብስቧቸው ወደ ጣቢያ ወሰዳቸው። ከወሰደ በኋላ ነው የግል ተበዳይ ድርጊቱን የፈጸሙባቸውን አራቱን ተጠርጣሪዎች ከሁለቱ ውስጥ መርጣ ወጥታ ምርመራ አጣርተናል።
የሴቶችንና የህጻናትን መብት መጠበቅና ማስከበር የሁሉም ህብረተሰብ ኃላፊነት እንደሆነ ያነጋገርናቸው የህብረተሰብ ክፍሎች ጠቁመዋል።
ጉርብትና ነው ብሎ ደግሞ ለጉርብትና ተብሎ ደግሞ ወደ ህግ አካል የማይወስድ ጎረቤት ካለ እሱ በጣም ነውር ነው።
እናዝናናለን ሊሉ ይችላሉ። ለእናንተ ደስታ ይመስላል፣ ግን እናንተን ከእናንተ የሚፈልጉት ነገር ስላለ ነው ኑ ብሎ አታሎ የሚወስዷችሁ። ስለዚህ በፍጹም አትሄዱ። የኔ ምን አገባኝ የኔ ልጅ አይደለችም ማለት የለብንም።
ጎረቤት ሆነ አሁን ጎረቤት ሁላችንም ጎረቤት አለን። የሆነ ችግር ህጻናት ላይ ሲደርስ ዝም ማለት አግባብ አይደለም። ለህግ አካል አሳልፎ መስጠት አለበት።
በህብረተሰቡ ጥቆማ በተደረገ ፍተሻ ከ300 በላይ ስፖኪዮና የተለያዩ የተሽከርካሪ ዕቃዎችን መያዙን የልደታ ክፍለ ከተማ ፖሊስ መምሪያ አስታወቀ። ረዳት ሳጅን ደጀኔ ኡልፋታ ዘግቦታል። ተጨማሪውን ምክትል ኢንስፔክተር አልማዝ አባይነህ ታቀርበዋለች።
ተጠርጣሪዎቹ በተለያዩ ጊዜ የተሽከርካሪ እቃዎችን በህገወጥ መንገድ ሰብስቦ በአንድ ቤት ውስጥ አከማችተው ካስቀመጡ በኋላ ህብረተሰቡ በሰጠው ጥቆማ መሰረት 347 ስፖኪዮ፣ 19 የዝናብ መጥረጊያ፣ 8 የነዳጅ ማስቀመጫ በርሜል መያዙን የአብነት አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን መላኩ ክንዴ አስረድተዋል።
በልደታ ክፍለ ከተማ ወረዳ 4 ልዩ ቦታው ካራማራ ትምህርት ቤት ፊት ለፊት ተብሎ በሚጠራው አካባቢ ከህብረተሰቡ ከተለያየ ቦታ ስፖኪዎች እየተሰረቁ እዚሁ የጠቀስነው ቦታ ላይ spare part ሱቅ ያላቸው ግለሰቦች እየተቀበሉ እንደሚያከማቹ ጥቆማ ደርሶን ከአዲስ አበባ ፖሊስ ኮሚሽን የኢንተለጀንሲ አባሎች ጋር በመሆን በ02/03/2012 ዓ.ም ጀምሮ ጥናት በማድረግ ክትትልና ቁጥጥር ስናደርግ ቆይተን መጀመሪያ እንደገለጽኩት ከፖሊስ ኮሚሽን የኢንተለጀንሲ አባሎች ጋር በመሆን የፍርድ ቤት የመያዣ ትዕዛዝ አውጥተን እንዲሁም የመበርበሪያ ትዕዛዝ አውጥተን የተጠቀሱትን ሁለት ቤቶች ብርበራ በምናደርግበት ቦታ ላይ ሁለቱም ቤቶች ላይ በርካታ የመኪና ስፖኪዮ መስታወት ያላቸውና መስታወት የሌላቸው ብዛታቸው ወደ 347 የሚሆኑ ስፖኪዎች ሁለቱም ቤቶች ላይ ይዘናል። እንዲሁም የዝናብ መጥረጊያ ወደ 19 የሚሆኑ ይዘናል። ሳልቫኪዮ 8 ይዘናል። የሳልቫኪዮ ክዳን 6 ይዘናል። አንደኛው ቤት ላይ 2 ተጠርጣሪዎች ይዘናል። ሁለተኛው ቤት ላይ ደግሞ 8 ተጠርጣሪዎችን ይዘን በቁጥጥር ስር አውለን ምርመራ እያጣራን አሁን በምርመራ ላይ ይገኛሉ ተጠርጣሪዎቹ።
ያነጋገርናቸው የታክሲ አሽከርካሪዎችና በ parking አገልግሎት ከሚሰጥበት አካባቢ የሚሰሩ ግለሰቦች በበኩላቸው በተለያዩ ጊዜያት በተለምዶ ሶማሌ ተራና ተክለ ሃይማኖት አካባቢ ላይ የተሽከርካሪ እቃዎች እንደሚሰረቁ ይናገራሉ።
በአብዛኛው ጊዜ ይሄ ነገር ይታያል፣ የሚታይ ነው፣ የሚታወቅም ነው። ድሮም ጀምሮ በአብዛኛው እኛ ደግሞ እዚህ አካባቢ ላይ ስላለን ከድሮ ጀምሮ እናውቀዋለን። ንብረት በሚጠፋበት ሰዓት ንብረት የጠፋባቸው ሰዎች ራሳቸው ወይ በደላላ አማካኝነት እዚህ ቦታ ላይ ይመጣሉ። እዚህ ቦታ ላይ ከመጡ በኋላ እንደገና ደላሎቹ እቃ አቅራቢዎች አሏቸው። እነዛ እቃ አቅራቢዎች እንደ ተንቀሳቃሽ እንትን ነው፣ spare ነገር ናቸው። ራሳቸው እዚሁ መጥተው ወይ ለባለቤቱ ለራሱ ይገጠምለታል ራሱ እቃ፣ ወይንም ደግሞ የሌላ ሰው እቃ መጥቶ ይገጠምለታል። ስለዚህ እዚህ ቦታ ላይ በአብዛኛው ጊዜ መገበያያ ቦታ ነው ማለት የሚቻልበት ቦታ ነው። ይሄ ቦታ ብዙ ጊዜ እኛ ታዝበን አልፈነዋል።
በጣም ሌብነት ነበረ። ሌብነት ስለ የመኪና ስፖኪዮ ሌብነት ነበረ። ብዙ ነገር ይሰረቅ፣ ሞባይል ምንተፋ ነበረ። መኪኖች እየሄዱ ያ ያ ነገር ነበረ። ሰውየው ይመጣል፣ መኪና አቁሞ ይሄዳል። መርካቶ ነው ሱቁ። ለምሳ ከሰዓት በኋላ ሲመጣ ስፖኪዮ የለም። አስነስቶ መኪና ይወጣል፣ ያን ስፖኪዮ ይገዛል። ምሳውን በልቶ መጥቶ አቁሞ እንደገና መኪና ሄዶ ማታ ድጋሚ ሲመጣ ስፖኪዮን የማያገኝበት ሁኔታም ነበረ። የሚታወቁ ልጆች ነበሩ በፊት ይሄን ነገር የሚሰሩ።
በጣም አስቸጋሪ ነው። አንደኛ ነገር እዚህ ጋር የኔ ቢጤዎች አሉ የሚተኙ፣ ቤተ ክርስቲያን ስለሆነ ለማስነሳት በጣም ይከብዳል። ስለዚህ ያው አሁን እነሱም እዚህ ጋር በቃ ይተኛሉ፣ ብርድ ልብስ ለብሰው ምናምን ይተኙና ከስር መኪና ውስጥ ይገቡና ስፖኬ ይፈቱብናል። ብዙ ጊዜ እኛ ሌቦችን ይዘን በጣም ለእስር ቤት ሁሉ እንትን ብለናል። ያው እዚሁ እኛ የፖሊስ አጋዥ ነን እና በጣም አስቸጋሪ ናቸው። ከዚሁ ተሰርቆ እዚሁ ነው እንትን የሚሉት እና እኛ ጋር ደግሞ ህብረተሰቡ በጣም ተጽዕኖ እንትን ይልብናል። ለምንድን ነው እየጠበቃችሁ እዚህ ጋር ለምን ይሰረቃል ምናምን ይሉናል። እዚህ ጋር የኔ ቢጤዎች ተኝተው ደግሞ እዚህ የሚበሉ ምግብ ምናምን የሚበሉ አሉ። ስታስነሳቸው ህብረተሰቡ ደግሞ ለምን እነዚህ የኔ ቢጤ ናቸው ምን አረጓችሁ ምናምን ብለው እኛ ጋር ጫና ይፈጥራሉ።
የተጠርጣሪዎችን ጉዳይ በፍርድ ቤት እየታየ መሆኑን የገለጹት ምክትል ሳጅን መላኩ የተሰረቁ የተሽከርካሪ እቃዎችን ለባለቤቶቹ እየተመለሱ መሆኑን ጠቅሰው ህብረተሰቡን ንብረቱን እንዳይሰረቅበት አስፈላጊውን ቅድመ ጥንቃቄ ማድረግ ይኖርበታል ብለዋል።
ሰዎች ስፖኪዮ ተሰረቀን፣ የዝናብ መጥረጊያ ተሰረቀን እያሉ አቤቱታ የሚያቀርቡ ግለሰቦች ስላሉ እነሱን እየጠራን የማስመረጥ ስራ እንሰራለን። እኔ ለአሽከርካሪዎች የምመክረው አንደኛ parking ያለበት ቦታ ላይ ቢያቆሙ፣ ምክንያቱም እዛ ጋር parking ሰራተኛ አለ። የመኪናቸው ደህንነት እንዲጠበቅላቸው parking ያለበት ቦታ ላይ ቢያቆሙ የተሻለ ይሆናል። ወንጀልንም ከመቀነስ አኳያ መልካም ይሆናል። በዚህ መልኩ ቢጠቀሙ መልካም ነው ብዬ ለአሽከርካሪዎች እመክራለሁ።
በሰው ቤት ውስጥ በመግባት የራሱ ያልሆነ ንብረት ዘርፎ ለመውሰድ ሲል በተፈጠረ ግብግብ የግል ተበዳይን ሕይወት በማጥፋት ተሰውሮ የነበረው ተጠርጣሪ በፖሊስ ተይዞ ምርመራ እየተጣራበት ይገኛል። ሳጅን ዘላለም አበበ ዘግቦታል። ተጨማሪውን ምክትል ኢንስፔክተር ተዘራ አብሽር ያቀርበዋል።
ተጠርጣሪው ወንጀሉን የፈጸመው ታህሳስ 30 ቀን 2012 ዓ.ም በግምት ምሽት 12 ሰዓት ገደማ በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው መክሊት ህንፃ አካባቢ ነው። የአዲስ አበባ ፖሊስ ኮሚሽን የሰው መግደል ወንጀል መርማሪ የሆኑት ረዳት ኢንስፔክተር አበራ ትንታጉ ተጠርጣሪ ወንጀሉን የፈጸመው የራሱ ያልሆነ ንብረትን ለመውሰድ በማሰብ እንደሆነ ተናግረዋል።
ተጠርጣሪው በዛ ውስጥ እያለ የራሱ ያልሆነ ንብረት ማሽን፣ grinder machine ይዞ ለመውጣት ሲል ከአሁን ሟች ከሆኑት ጋር ይገናኛል። ሟች ከውጭ ወደ ቤት ይገባል። ለምን ይዘህ ትወጣለህ በሚል፣ አይ ለመስረቅ ፈልጌ ነው በሚል በዛ በመሀል አለመግባባት ይነሳል። አለመግባባት ሲነሳ በዛው መታኝ ነው የሚለው ተጠርጣሪው። ሟች መታኝ፣ ለምን ይዘህ ትወጣለህ? ለምን የራሴ ያልሆነ ንብረት ለምን ይዘህ ሄደህ ያለ ብሎ ሲመታኝ እኔ መታሁት። በዛ መሀል ስልክ አውጥቶ ለፖሊስ ሊደውል ምናምን ሲሞክር ተጠራጠርኩና ቢላ ከነበረበት እዛው መኖሪያ ቤት ስለነበረ ምግብ ማብሰያ አለ። ከዛ ሄድና ቢላ እጀታው ጥቁር የሆነ ቢላ ይዞ ይመጣል። የተለያዩ ቦታ ይወገዋል። ውጊያ በግራ በኩሉ ጉንጩ ላይ ወግቶታል። ከጣለ በኋላ መሬት ላይም አርዶት ነው የሄደው። ነፍሱ መውጣቱ ሲያረጋግጥ ኪስ ውስጥ ይዞት የነበረ ሁለት ህዋዊ ሞባይል ነበረ ሟች። በግምት 1,000 ብር፣ ከኪሱ ወስዶበት ይህን ካደረገ በኋላ ከዛ ቤት ይወጣና ወደ መገናኛ ይሄዳል። አሁን ምርመራው በሰውና በሰነድ ማስረጃዎች ተዘጋጅቶ ቦታ ላይ ቴክኒክ ማስረጃዎችም ሰባስበናል። እዛ ወንጀሉን ከፈጸመ በኋላ ሄዶ ታጥበዋል። ደሞችን አግኝተናል። ወደ ፎረንሲክ ልከናል። አሁን ፎረንሲኩ ውጤት ብቻ ነው የሚቀረን።
በመጨረሻም መርማሪው እንደዚህ አይነት ችግር ሲያጋጥም በፍጥነት ለጸጥታ አካላት በማሳወቅ ወንጀል ፈጻሚዎች በቀላሉ እንዲያዙ ማድረግ ይኖርብናል ብለዋል።
መጀመሪያ የምናሰራው ሰው ብናቅ፣ ኋላ ታሪኩን ብናቅ እንደዚህ ነገር ውስጥ አንገባም። ይሄ ከተፈጠረ በኋላ ደግሞ እንደ እንትን መልእክት መሆን ያለበትም ከሰውየው ጋር ግብግብ መፍጠር ሳይሆን የህግ አካሎች አሉ፣ community officer ኦች አሉ በየቦታው፣ የመረጃ ጥሪያችን ስልካችን አለ፣ 24 ሰዓት መስመር ላይ ያለ ነው። መረጃዎቻችን አሉ፣ ለነሱ ቢያሳውቅ። ስለዚህ ሲደርስባቸው ራሳቸውን ከመፍታት ይልቅ የህግ አካልን ቢጨምሩበት ቢያማክሩ የተሻለ ሁኔታ ነው የሚሆነው።